ጋር ጤና ይስጥልን ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ የዝውውር ጉዳዮችን ለማንሳት በምሳ ሰዓቱ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በሁለተኛው ዩቲዩብ ቻናላችን የዝውውር ጉዳዮችን ሰፋ አድርገን ወደ እናንተ ለማድረስ የምንሞክር ይሆናል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉም እያመሰገንኩኝ በቀጥታ ወደ ትንታኔ ፕሮግራማችን የምናልፈው ፉአድ ባህሩ ደግሞ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ወደ ቀዳሚው ጉዳያችን እንለፍ። ኢማኑኤል ፔቲት የቼልሲ ኮከብ እንደ ኤርሊንግ ሃላንድ ሊሆን ይችላል ሲል ግምቱን አስቀምጧል። ኢማኑኤል ፔቲት እንደ ማንቸስተር ሲቲው ኤርሊንግ ሃላንድ ጥሩ ሊሆን የሚችለው አንድ የፕሪሚየር ሊግ ኮከብን መርጧል። ሃላንድ እንግዲህ በቅርብ ጊዜያት ወዲህ ያስመዘገበው የጎል ማስቆጠር ሪከርድ በዓለም እግር ኳስ ውስጥ ካሉ ምርጥ እንግዲህ አጥቂዎች አንዱ እንዲሆን አድርጎታል። ባለፉት 7 የውድድር ዘመናት በ322 ጨዋታዎች 263 ጎሎችን ያስቆጠረ ሲሆን ሃላንድ ለአርቢ ሳልዝበርግ፣ ቦሩሲያ ዶርትመንድ እና አሁን ደግሞ ለማንቸስተር ሲቲ በ122 ጨዋታዎች 108 ግቦችን ለሲቲ ማስቆጠር የቻለ ሲሆን በኢቲሃድ የመጀመሪያ ውድድር ዘመኑንም ሶስት ዋንጫዎችን እንዲያሸንፍ ረድቷቸዋል። የፕሪሚየር ሊጉንም ወርቃማ ጫማውንም ጭምር ማሸነፍ መቻሉን የምናስታውሰው ነው ኤርሊንግ ሃላንድ። ሆኖም ግን ኢማኑኤል ፔቲት የቸልሲው ኒኮላ ጃክሰን እንደ ኖርዌያዊው ኮከብ ተጫዋች ጥሩ ሊሆን ይችላል ሲል ነው በኤንዞ ማሬስካ ስር ባደረገው ድንቅ ብቃት እንግዲህ የሚጠራጠሩትን ሰዎች ብቻ ዝም ሊያስብል እንደሚችል የሚናገረው። ኢማኑኤል ፔቲት ቀጥልና ኒኮላ ጃክሰን ወደ ከፍተኛ ተጫዋችነት እንደሚቀየር ሁልጊዜ ማውቅ ነበር። እሱን በትዕግስት ልንጠብቀው ይገባል። ይህ በእግር ኳስ ውስጥ ባሉ ተጫዋቾች ላይ የተለመደ ነው። አሁን ፕሪሚየር ሊጉ በአስደናቂ ተጫዋቾች የተሞላ ነው። ፔፕ ሰባቱን ጨዋታ ሳያሸንፍ ቀርቷል። አሁን እንግዲህ ቼልሲዎች ሁሉም ሰዎች በእነሱ ላይ ባሰቡት ነገር ስህተት መሆናቸውን እያረጋገጡ ነው። ባለፉት 10 ወራት ውስጥ ብዙ እንግዲህ ተለውጠዋል። ኒኮላ ጃክሰን ደግሞ እንደ ኤርሊንግ ሃላንድ ጥሩ ሊሆን ይችላል ወይ? ለምን አይሆንም? በዙሪያው አስገራሚ ተጫዋቾች አሉት። የሃላንድ ቁጥሮች መድገሙን ለመጠራጠር ምንም ምክንያት የለኝም። በዙሪያው ብዙ ባለተሰጥኦ ተጫዋቾች አሉ። ፔድሮ ኔቶ፣ ኮል ፓልመር ኳሶችን ለማስቆጠር ሊሰጡት የሚችሉ ብዙ ተጫዋቾች ናቸው። የእሱ እንቅስቃሴና ከቡድን ጓደኞቹ ጋር ያለው ጥምረት በጣም ጥሩ ነው። እናም ደግሞ እሱ የተሻለ ያደርገዋል ሲልም ይናገራል። ቸልሲዎች ከሊቨርፑልና አርሰናል ጋር የሻምፒዮንነት ፉክክር ውስጥ ሲሆኑ ከስምንት ጨዋታዎች በኋላም በጉዲሰን ፓርክ ያለ ግብ አቻ ተለያይተዋል። ውጤቱ ቸልሲዎች በ Boxing Day ከፉልሃም ጋር ከሚያደርጉት ጨዋታ በፊት ከሊቨርፑል በ4 ነጥብ እንዲርቁም ያደርጋቸዋል። ነገር ግን ኤንዞ ማሬስካ ምንም እንኳን ጎል ማግኘት ባይችሉም ቡድኑ ግን በኤቨርተን ሜዳ ባሳየው ብቃት ተደስቷል። የቀድሞው የሌስተር ሲቲው አለቃም እውነተኛ ጨዋታ ነበር፣ በጣም ደስተኛ ነኝ፣ ምክንያቱም ልጆች ያሳዩት ነገር ድንቅ ነበር። አንዳንድ ጊዜ የተለየ ጨዋታ መጫወት አለብን። እኛም የተለየ ጨዋታ መጫወትን እየተማርን ነው። በ clean sheet በአውሮፓ ውስጥ ካሉ ምርጥ ቡድኖች ውስጥም አንዱ መሆን አለብን። ለተጫዋቾቼ ብሬንትፎርድ 2-1 ካሸነፍንበት ጨዋታ የበለጠ ደስተኛ እንደሆንኩ ነገርኳቸው። ሁሉንም ነገር ሞክረናል። በእርግጠኝነት ሁሌም የተሻለ ነገር መስራት እንችላለን። ነገር ግን በጣም ደስተኞች ነን፣ ምክንያቱም ይህ ስቴዲየም ለእኛ ብቻ ሳይሆን በፕሪሚየር ሊግ ላሉ ሌሎች ቡድኖችም ከባዱ ስቴዲየም ነው ሲል ነው የተናገረው ኤንዞ ማሬስካ። ኒውካስል ዩናይትድ እንግሊዛዊውን አጥቂ ቡድኑን እንዲወጣ ይፈልጋሉ። ካሎም ዊልሰን ከዚህ ዓመት በኋላ በኒውካስል አይቆይም። እንደ ፉትቦል ኢንሳይደር ዘገባ ከሆነ ዘንድሮ 33ኛ ዓመቱን የሚሞላውና በሚቀጥለው ሰኔ ኮንትራቱ የሚያበቃው እንግሊዛዊ አጥቂ ከክለቡ ጋር የሚቆይበት ተጨማሪ ጊዜም አይሰጠውም። ውሳኔው የተደረገው በቅርብ ዓመታት ውስጥ ባጋጠመው አካላዊ ጉዳዮች የተነሳ ይመስላል። ምንም እንኳን ዊልሰን ለኒውካስል ዩናይትድ አንዳንድ ጊዜ ቁልፍ ሰው ቢሆንም በተለይም ጎል ማስቆጠር ብቃቱ ላይ ልምዱ እንግዲህ የሱ በቡድኑ ላይ ያለውን ተጽዕኖ ትልቅ ቢሆንም የተጫዋቹ በጉዳት ምክንያት በተደጋጋሚ ከሜዳ መራቅ ዊልሰን በሴንት ጄምስስ ፓርክ ያለው ሕይወቱን እንዲያበቃ ያደርገዋል ተብሎ ነው የሚታሰበው። ጉዳቱ በዊልሰን አጨዋወቱ ላይም ከፍተኛ ተጽዕኖ አሳድሯል። በዚህም ምክንያት ክለቡ ለወደፊት በዊልሰን ላይ መተማመኑ ላይ መቀጠል የሚችል አይመስልም። የተጫዋቹ ውል አይታደስም። በዚህ የተነሳም ኒውካስል ዩናይትዶች በመጪው የውድድር ዘመን የፊት መስመራቸው ላይ እድሳቶችን ለማድረግም እንዲሁ አቅደዋል። በ2020 ከቦርንመስ ኒውካስል ዩናይትድን የተቀላቀለው ካሉም ዊልሰን እንግዲህ ድንቅ ጊዜያቶችን አሳልፈዋል። ነገር ግን ከማግፓይሶቹ ጋር ያለው ግንኙነት የሚያበቃ ይመስላል። በአመቱ መጨረሻ ካሉም ዊልሰን በኒውካስል ዩናይትድ ሕይወቱ ማብቂያ ይሆናል ተብሎ ይታሰባል። እንግዲህ ይህ በእንዲህ እንዳለ ኒውካስል ዩናይትድ የፊት መስመሩን ለማጠናከርም የበለጠ አስተማማኝ አማራጮችን በማፈላለግ ላይም ትኩረቱን አድርጎ እየተንቀሳቀሰ ነው የሚገኘው። ሪያል ሶሴዳድ የማርቲን ዙቢሜንዲን የወደፊት እጣ ፈንታም ግልጽ አድርጓል። የባስኩ ቡድን በቅርብ ጊዜያቶች ውስጥ ተጫዋቾቹን እንግዲህ ማቆየት እንደሚፈልጉ ግልጽ አድርገው ነበር። ሪያል ሶሴዳድ ማርቲን ዙቢሜንዲን በስፖርት ፕሮጀክት ውስጥም ቁልፍ አካል እንደሆነና በመጪው የጥር የዝውውር መስኮትም ለመልቀቅ ምንም አይነት ፍላጎት ወይም እድል እንደሌላቸው ነው አድርገው የሚናገሩት። በተለይም ከሮድሪ ጉዳት በኋላ አማካዩ ከማንቸስተር ሲቲ ጋር ስሙ በሰፊው እየተነሳ ባለበት በዚህ ሰዓት እንግዲህ የዶኖቪያል ክለብ የሆነው እንግዲህ ግልጽ አቋም ተጫዋቹን የመሸጥ ፍላጎት የላቸውም። የክለቡ የ sporting director የሆኑት ሮቤርቶ ኦላቤ ስለ ማርቲን ዙቢሜንዲ ወደፊት እጣ ፈንታም ጥርጣሬን እንግዲህ ይፋ አድርገዋል። ኦላቤ እንግዲህ በሰጠው መግለጫ አማካዩ ለቡድኑ ያለው ጠቀሜታ በሚገባ እንደሚያውቅና ለፕሮጀክቱ ያለው ቁርጠኝነት ፍጹም መሆኑን አጽንኦት ሰጥቷል። ተጫዋቹ እንግዲህ የውል ማፍረሻ ቢኖረውም ለክለቡ ግን ሪያል ሶሴዳድ ያለው ታማኝነት የመልቀቅ እድልን እንደሚከለክል ያምናል። ሪያል ሶሴዳዶች በማንኛውም ሁኔታ ተጫዋቹ እንዲሄድ ለመፍቀድ ፍላጎቱ የላቸውም። ዳይሬክተሩ ኦላቤ ሲናገር በእኛ ሞዴል ውሳኔው ሁልጊዜም በተጫዋቹ ላይ ነው። ማርቲን የፕሮፌሽናልነት ምሳሌ መሆኑን አሳይቷል። እናም በዚህ የጥር ገበያ ምንም አስገራሚ ነገር አንጠብቅም። ኦላቤ ተጫዋቹ ለቡድኑ ግቦችን ያለውን ቁርጠኝነትም አጉልቶ አሳይቷል ሲል ነው የሚናገረው። የመሀል ሜዳ ማጠናከሪያዎች የሚያስፈልገው ማንቸስተር ሲቲ ተጫዋቹን በማራኪ ፕሮጀክት ለማሳመንም ይሞክር ይሆናል። ነገር ግን ሪያል ሶሴዳድ ማርቲን ዙቢሜንዲን በሳን ሰባስቲያን ቀጣይነቱን እንደሚያስቀድም እርግጠኛ ናቸው። ትክክለኛ ኮንትራትና በአሰልጣኞች staff ም እምነት ተጫዋቹ ከባስኩ ክለብም የማይለቅ ሆኖ ቆይቷል ነው የተባለው። ቪክተር ዮኬሬሽ ወደ ማንቸስተር ዩናይትድ የመሄድ እድሉ ጠባብ ነው። ባርሴሎና የተጫዋቹ መዳረሻ ሊሆን ይችላል የሚሉ መረጃዎች ደግሞ አሁን ላይ እየወጡ ይገኛሉ። ቪክተር ዮኬሬሽ ስሙ ከማንቸስተር ዩናይትድ ጋር መያያዝ ከጀመረ ሰንበትበት ብሏል። አጥቂው እንግዲህ ቪክተር ዮኬሬሽ ለሩበን አሞሪም በክረምቱ ወደ ኦልድትራፎርድ መሄድ እንደማይፈልግ እንደተናገረ ዘገባዎች ጠቁመዋል። ይህም ዩናይትዶች ፊታቸውን ወደ ሌላ አጥቂ እንዲያዞሩ ሊያደርጋቸው እንደሚችል ነው የሚነገረው። ማርከስ ራሽፎርድ፣ ጆሹዋ ዚርክዚ እና ራስመስ ሆይላንድ በዚህ ውድድር ዘመን ለቡድኑ ጎል እንግዲህ ማስቆጠር ምክንያት እየሆኑ አይደለም። አሁን ላይ ተጫዋቾቹ እንግዲህ ጎል ማስቆጠር ይጠበቅባቸዋል። ሩበን አሞሪም የጎል ሪከርዳቸውን ለማሻሻል እየፈለጉ ነው። ሪከርዶቹን ደግሞ ዩናይትድ ራሽፈርድን በመልቀቅ ከሱ የሚገኘውን ገንዘብ ሩበን አሞሪም በሚቀጥሉት ሁለት የዝውውር መስኮቶች አዲስ የመሀል አጥቂ እንዲያመጣም ለማገዝ ያስችለዋል ተብሎ ይጠበቃል። ሩበን አሞሪም በህዳር ወር አሰልጣኝ ሆኖ የዩናይትድን ከተቀላቀለ በኋላ ከቪክተር ዮኬሬሽ ጋር በእጅጉ ስሙ ተገናኝቶ ነበር። ነገር ግን በስፔን ውስጥ ያሉ ዘገባዎች አሁን ላይ ስዊድናዊ አጥቂ ለሩበን አሞሪም አይሆንም፣ በሚቀጥለው እንግዲህ ወርም መዳረሻውን ይፋ ያደርጋል ተብሎ ነው የሚታሰበው። ለተጫዋቹ ቅርብ የሆኑ ምንጮች እንደገለጹት ከሆነ የተጫዋቹ ምርጫ የባርሴሎናን ማሊያ መልበስ እንደሆነ ያረጋግጣሉ። ቪክተር ዮኬሬሽ ከኦልድትራፎርድ ይልቅ ካምፕኑን ምርጫው አድርጓል ይላሉ መረጃዎቹ። ዩናይትዶች በቪክተር ዮኬሬሽ እና በሩበን አሞሪም መካከል ያለው ግንኙነት ስዊድናዊ ወደ ፕሪሚየር ሊግ ለመሳብም ወሳኝ እንደሚሆን ተስፋ አድርጎ ነበር። ነገር ግን የተጫዋቹ ፍላጎት ስፔን ሳይሆን አይቀርም የሚሉ መረጃዎች ይወጣሉ። የቪክተር ዮኬሬሽ ተወካዮች ተጫዋቹ ባርሴሎናን ለመቀላቀል ፈቃደኛ መሆኑን ግልጽ አድርገውም እየተናገሩ ይገኛሉ። ፓሪስ ሳን ዠርሜን የአስተን ቪላውን አጥቂ ለማስፈረም ብዙ ገንዘብ አቅርበዋል። የአስተን ቪላው አጥቂ ዦን ዱራን ከጥር የዝውውር መስኮት በፊት አጥቂያቸውን ለማጠናከር በሚፈልጉበት ወቅት የፓሪስ ሳን ዠርሜን ቁልፍ ኢላማ ሆኗል። ዦን ዱራን በዚህ የውድድር ዘመን አስደናቂ እንቅስቃሴን እያደረገ ሲሆን 12 ጎሎችን ያስቆጠረ ተጫዋች ነው። ይህም እንግዲህ ፓሪስ ሰን ዠርሜንን ጨምሮ የአውሮፓ እንግዲህ ክለቦችን ትኩረት የሳበም ተጫዋች አድርጎታል። የዝውውር መስኮቱ ሲከፈት እየተቃረበ ሲመጣ ፓሪስ ሰን ዠርሜኖች ዦን ዱራንን ቡድናቸው ላይ ተጨማሪ ተጫዋቾችን ለማድረግ ይፈልጋሉ። እንደ ጣሊያኑ ጋዜጣ ዘገባ ከሆነ ደግሞ የፍሬንች ሊጓኑ ግዙፉ ክለብ ለኮሎምቢያዊው አጥቂ ጥያቄዎችን አቅርበዋል። ፓሪስ ሳን ዠርሜን ለፕሪሚየር ሊጉ አጥቂ በአመት 7 ሚሊዮን ዩሮ እስከ 8 ሚሊዮን ዩሮ አቅርበውለታል። ሉዊስ ኤንሪኬም የፓሪስ ሰን ዠርሜንን አጥቂ ለማጠናከር እየፈለገ ሲሆን ራንዳል ኮሎሙአኒ ክለቡን እንዲለቅም ወስኗል። ዦን ዱራን ደግሞ ኢላማው እንግዲህ አድርጎ ለቦርዱ አስታውቆታል። አጥቂው በፓሪስ ሳን ዠርሜን ጥሩ ክፍያን ያገኛል። በአመቱ በቻምፒየንስ ሊግም የመጫወት እድልን ዦን ዱራን ወደ ፈረንሳይ ዋና ከተማ እንዲሄድም ሊስበው ይችላል ተብሎ ነው የሚታሰበው። ኮሎምቢያዊው አጥቂ ለፍሬንች ሊጓኑ ክለብ ሲጫወት ለዋንጫ መወዳደር ይችል እንደሆነ የአንድ ትልቅ ቻምፒየንስ ሊግ ቡድን የአጥቂ ክፍሉን የመምራት እድልም ውድቅ ለማድረግ አስቸጋሪ ሊሆንበት ይችላል ሲል ነው የሚነገረው።
የአጥቂው ቅርጽ በአሁኑ ጊዜ በጣም ጥሩ እየሆነ የመጣ ሲሆን ኡናይ ኤምሪ ደግሞ ከመጀመሪያው አጥቂ ኦሊ ዋትኪንስ የበለጠ ዦን ዱራንን መምረጥ ጀምረዋል። አሁን ላይ ያለው ቅርጽ የዓለማችን ታላላቅ ክለቦች ለሱ ፍላጎት እንዲኖራቸውም አድርጓል። በተቃራኒው አስቶን ቪላ የኤሲ ሚላኑንም እንዲሁ ሳሙኤል ቺክዌዜንም ለማስፈረም እየሰሩ እንደሆነ ነው የሚገለጸው። ሪያል ማድሪድ እና ኤንድሪክን የተመለከተ መረጃን እናንሳ። ወጣቱ ብራዚላዊ የሪያል ማድሪድ የፊት መስመር ተጫዋች የሆነው ኤንድሪክ በውሰት ሊለቅ ይችላል። የሪያል ማድሪድ ወጣት ብራዚላዊው እንቁ ኤንድሪክ በአውሮፓ እንግዲህ ጅምሩ እንዳሰበው አልሆነም። በትልቅ ተስፋ ወደ ሎስ ብላንኮቹ የመጣው አጥቂ በዚህ season ጥቂት ደቂቃዎችን ብቻ ያገኘ ሲሆን በካርሎ አንቸሎቲ ቡድን ውስጥም ቦታ ማግኘት አልቻለም። በዚህ ሁኔታ ውስጥ የሪያል ማድሪድ የስፖርት ማኔጅመንቶችም ተጫዋቹን በውሰት የመስጠት አማራጭን እያጤኑበት ነው። ይህም የበለጠም ተቀጣይነት እንዲኖረውና የእግር ኳስ እድገቱን በተጠባባቂ ወንበር ላይ እንዳይቀጥል ያደርገዋል። የኤንድሪክ ጥራት ጥያቄ ውስጥ አይገባም። አጥቂው ከመጣበት ጊዜ ጀምሮ በልምምድና በተጫወተባቸው ጥቂት ደቂቃዎች ውስጥም ድንቅ ችሎታውን አሳይቷል። ሆኖም ግን በማድሪድ ስብስብ ውስጥ ያለው ከፍተኛ ፉክክርና ቡድኑ በሁሉም ውድድሮች ላይ ከፍተኛ ብቃትን ማስጠበቅ ስለሚፈልግ የኤንድሪክ እድሎች ተገድበዋል። በውሰት መልቀቅ ለወጣቱ አጥቂ ጥሩ አማራጭ ሲሆን ለማድሪድም ለተጫዋቹም እድገት እንደ መፍትሄ ሆኖ ይነሳል ተብሎ ነው የሚታሰበው። በስፔንና ከዛ ውጪ የሚገኙ የተለያዩ ቡድኖችም ኤንድሪክን ለማምጣት ፍላጎት አሳይተዋል። የላሊጋ ክለቦችና የአውሮፓ ቡድኖች በወጣቱ ባለተሰጥኦ ላይም ቡድናቸውን ለማጠናከር ትልቅ እድል አድርገው ይመለከቱታል። ይህ በእንዲህ እንዳለ ሪያል ማድሪድ የመጫወቻ ጊዜም የሚሰጠውና ለተጫዋቹም እድገት ምቹ የሆነ አማራጮቹን በጥንቃቄ እየገመገመ ይገኛል። ሁኔታው ፍላጎት ባላቸው ቡድኖች መካከል ብቻ ሳይሆን በማድሪድ ደጋፊዎች መካከልም ደስታን ይፈጥራል ተብሎ ነው የሚታሰበው። ኢንተር ሚላን ለፕሪምየር ሊጉ ግብ ጠባቂ 20 ሚሊዮን አቅርቧል። ኢንተር ሚላን ወጣት ግብ ጠባቂ ማድስ ሄርመስማንን ለማምጣት 20 ሚሊዮን ዩሮ እያዘጋጁ ነው። የጣሊያኑ ኃያሉ ክለብ ኢንተር ሚላን የዝውውር እቅዳቸው የታወቀ ሲሆን አይናቸውን የሌስተር ሲቲው ተስፈኛው ዴንማርካዊ ግብ ጠባቂ ማድስ ሄርመስማን ላይ አድርገዋል። የ4 ዓመቱ ግብ ጠባቂ በፕሪሚየር ሊጉ ባሳየው ድንቅ ብቃት የበርካታ ክለቦችን ትኩረትም እየሳበ እንደሚገኝ ይነገራል። በአውሮፓ እግር ኳስ ውስጥ ያሳየው ጥሩ ብቃትም በቀጣይ የግብ ጠባቂ ቦታን ለማጠናከር የሚፈልጉት ኢንተር ሚላኖችን እንግዲህ ቅድሚያ ሰጥተው እንዲንቀሳቀሱ አድርጓቸዋል። የበረኛው ኳስ መመለስ፣ ቅልጥፍና፣ ኳስን በእግሩ መጫወት መቻሉ ለዚህ ቦታ እንዲፈለግም አድርጎታል። ሄርመስማን በአውሮፓ ውስጥ ካሉት እጅግ ተስፋ ከሚጣልባቸው ግብ ጠባቂዎች ተርታ ይመደባል ተብሎ ነው የሚታሰበው። እስካሁን ሌስተር ሲቲ በዚህ የውድድር ዘመን በፕሪሚየር ሊጉ የመቆየት ፈተናዎች ቢያጋጥሙትም ራሱን እንግዲህ በሌስተር ሲቲ ውስጥም ቁልፍ አካል አድርጎ አቋቁመዋል። ሌስተር በግብ ጠባቂው ጉዳይ ለመደራደር ፈቃደኛ ሆኗል። ወጣቱ ዴንማርካዊ ግብ ጠባቂ በ9 ሚሊዮን ዩሮ የተገመተ ቢሆንም ሌስተር ሲቲ ከ15 እስከ 20 ሚሊዮን ዩሮ የሚደርስ ክፍያን ከዝውውሩ ካገኘ ለመደራደር ፈቃደኛ እንደሚሆን ይነገራል። ሌስተር ሲቲዎች የሚፈልጉት ዋጋ የተጫዋቹን አቅም የሚያሳይ ሲሆን ሄርመስማን አሁን እንግዲህ የብዙ ክለቦች ፍላጎት እየጨመረ መምጣቱን ያሳያል። በተለይም ኢንተር ሚላን ከያን ሶመር በኋላ በግብ ጠባቂ ቦታ ላይ እንደ ጥሩ አማራጭ ይመለከቱታል። ያን ሶመር በኢንተር ሚላን ረጅም ጊዜ መፍትሄ ላይሆን እንደሚችል ነው የሚታመነው። የሄርመስማንን ለመቆየት የሚያደርጉት ጥረት ሌስተር ሲቲዎች ላይ ከባድ ሊሆን እንደሚችል ይታመናል። ኢንተር ሚላን በተጫዋቹ ላይ ግልጽ ፍላጎት በማሳየቱ ተጫዋቹ ወደ ጣሊያን ሴሪኤ ሊሄድ ዝግጁ ነው። የዝውውር ከተሳካ ማድስ ሄርመስማን የኢንተር ሚላን ጎልን በሚቀጥሉት ዓመታት ይጠብቃል ተብሎ ይታሰባል። ፔፕ ጓርዲዮላ በጥር ለማንቸስተር ሲቲ እንዲፈርም የሚፈልገውን አማካይ በሚላን ሊቆይ ይችላል። ማንቸስተር ሲቲ የወቅቱን የኤሲ ሚላን ኮከብ አማካይ ቲጃኒ ራይንደርስ ላይ አይኑን ጥሏል ተብሏል። የእንግሊዝ ሚዲያዎች እንደዘገቡት የፕሪምየር ሊጉ ሻምፒዮን ሆላንዳዊውን ተጫዋች በጥር የማምጣት ቡድናቸውንም እንግዲህ ማጠናከር ይፈልጋሉ። ሲቲዎች ለአማካዩ 50 ሚሊዮን ዩሮ ለማቅረብም ፍቃደኛ ነው። በ2023 ክረምት ከኤዜድ አልካማር በ20.5 ሚሊዮን ዩሮ ሮሰነሪዎቹን የተቀላቀለው ራይንደርስ በጣሊያኑ ቡድን እንግዲህ ቁልፍ ተጫዋች መሆኑን አስመስክሯል። በዚህ የውድድር ዘመን ያሳየው ብቃትም አስደናቂ ሲሆን ወደ ሚላን ከመጣበት ጊዜ አንስቶ 72 እንግዲህ ጨዋታዎችን አድርጎ በሁሉም ውድድሮች 12 ጎሎችንና 7 አሲስቶችን ማድረግ ችሏል። ባሳለፍነው የውድድር ዘመን በሴሪኤው አራት ጎልና ሶስት አሲስቶችን በማድረግም ጎልቶ የወጣ ሲሆን በቻምፒየንስ ሊግና በኮፓ ኢታሊያ ወሳኝ ግቦችን ከማስቆጠርም ባለፈ የተሻለ የግብ ማስቆጠር ሪከርዱንም አስመዝግቧል። ኤሲ ሚላን አማካዩን ለመልቀቅ ፈቃደኛ አይደሉም። ዴይሊ ስታር እንደዘገበው ከሆነ ምንም እንኳን የሲቲ ፍላጎት ቢኖርም ሚላን ግን ራይንደርስን እንደማይነካ ተጫዋች ቆጥረዋል። ክለቡ ከፍተኛ የደሞዝ ጭማሪ በማድረግ እስከ 2029 የሚያቆየውን ኮንትራት ለማስፈረምም አመታዊ ደሞዙን እንግዲህ በእጥፍ አሳድጎለታል ነው የሚባለው። ጋርዲዮላ የራይንደርስ technical ጥራትንና በመሀል ሜዳ ላይ ያለውን ደግሞ አካላዊ ብቃትንም ጭምር የማጣመር ችሎታን በጣም እንደሚያደንቀው ይናገራል። ነገር ግን ኤሲ ሚላን ዝውውሩን መፍቀድ አይፈልጉም። የተጫዋቹ ኮንትራት መታደስና ኤሲ ሚላን ደግሞ ለመልቀቅ እንደፈለገ ለእንግሊዙ ክለብ ዝውውሩን ለበለጠ እንግዲህ ለመጣረስም ፈታኝ እንደሚሆንበት ነው የሚነገረው። ቶተንሃም ሆትስፐርስ የቦሩሲያ ዶርትመንዱን ቁልፍ ተጫዋች ለማስፈረም ዝግጁ ነው። ቶተንሃም ሆትስፐርስ የአማካይ ክፍላቸውን ለማጠናከር ከቦሩሲያ ዶርትመንድ አማካይ ለማስፈረም ፍላጎት አላቸው። የመሀል ሜዳ ላይ ለውጥ ሊያመጣ የሚችል ተጫዋች እየፈለጉ የሚገኙ ቶተንሃሞች ጀርመናዊውን አማካይ ጁሊያን ብራንትን እየተመለከቱት ነው። በቶተንሃም ሆትስፐርስ እና በጀርመኑ ቡድን መካከል ያለው ውይይት አሁንም ቀጥሏል። ቶተንሃሞች በክረምቱ አማካዩን ለማስፈረም ንግግሮችን ጀምረው እንደነበር ይታወሳል። በጨዋታ ላይ ባለው የፈጠራ ችሎታ የሚታወቀው ብራንት በ2019 ወደ ቦሩሲያ ዶርትመንድ ከመጣ በኋላ በዶርትመንድ ውስጥም ቁልፍ አካል ሆኖ የቆየ ሲሆን በማጥቃቱ ላይም ከፍተኛ አስተዋጽኦን ያደርጋል። ሁሊያን ብራንት የተከላካይ መስመርን ሰብሮ መግባት መቻሉ ብዙ ጊዜ እንግዲህ ተጫዋቹን ተወዳጅ ያደርገዋል። በፈጣን አጨዋወቱና በተለያዩ የታክቲክ ቅርጾች ላይም እንግዲህ ለመላመድ ፈጣን አእምሯዊ ብቃቱ የሁሊያን ብራንት ልዩ ባህሪ ነው። የእንግሊዙ ቡድን በመሀል ሜዳ ቦታውን ለማጠናከር ቡድኑን ለማሻሻል ቶተንሃም በብራንት ላይ ያለው ፍላጎትም ማሳደጉን ቀጥሏል። በተጨማሪም በትልልቅ ጨዋታዎች ላይ ግቦችን የማስቆጠርና የ assist ችሎታው ለአንጌ ፖስቴኮግሉ ማራኪ አማራጭ ያደርገዋል። ይህም ሁልጊዜ ለውጥ ማምጣት በሚችሉ ተጫዋቾች ቡድኑን ለማጠናከር ይፈልጋሉ። በአንጻሩ ቦሩሲያ ዶርትመንድም በአማካዩ ጉዳይ ለመደራደር ፈቃደኛ ሊሆኑ ይችላሉ። ሌሎች የአውሮፓ ክለቦችም ለጀርመናዊው አማካይ ፍላጎት በማሳየታቸው ለድርድሩ ውስብስብነትን ጨምረዋል። ሆኖም ግን ብራንት እንግዲህ ከቦሩሲያ ዶርትመንድ ያለው አብዛኛው አዎንታዊ ግንኙነት ወደ ፕሪሚየር ሊግ ለመሄድ ወይም ደግሞ በጀርመን ለመቆየት የሚወስነው ውሳኔ ተጽዕኖ ሊያሳድርበት እንደሚችል ነው የሚነገረው። ቶትናሞች የሁሊያን ብራንትን ፊርማ ማግኘት ከቻሉ በ technical ክህሎቱ ብቻ ሳይሆን በቡንደስሊጋ ባሳየው ልምድና በአንጌ ፖስቴኮግሉ መሪነት ለቀጣይ እድገቱም ትልቅ አስተዋጽኦ ይኖረዋል። በሚቀጥለው የውድድር ዓመት ወይም ደግሞ በሚቀጥለው ወር የጀርመኑ አማካይ የወደፊት እጣ ፈንታውን ይወስናል ተብሎ ይታሰባል። ፊዮረንቲናና ሲቪያ ያለምንም ወጪ የኤቨርተኑን አጥቂ ለማግኘት እየተዘጋጁ ነው። ፊዮረንቲናና ሴቪያ በ2025 ነፃ ወኪል የሚሆነውን አጥቂ ለማስፈረም ፍላጎት አላቸው። በአመቱ መጨረሻ ኮንትራቱ የሚጠናቀቀው ዶሚኒክ ካልቨርት ሉዊን ከኤቨርተን መውጣቱ አይቀር ይመስላል። ፊዮረንቲናና ሲቪያን ጨምሮ የበርካታ ክለቦችም ኢላማ ሆኗል። የ27 ዓመቱ አጥቂ ከእንግሊዙ ክለብ ጋር ያለው ኮንትራት በሰኔ 2025 የሚጠናቀቅ ሲሆን በኤቨርተን ኮንትራቱን የማራዘም ፍላጎት የሌለው ሲሆን በነፃ አጥቂው ወደ ጣሊያን ወይም ደግሞ ስፔን የመሄድ እድሉም ከፍተኛ ነው። ኤቨርተኖች በቅርብ የውድድር ዘመናት በውጤት ማጣት ውስጥ ቢቆዩም ዶሚኒክ ካልቨርት ሉዊን ጎል የማስቆጠር ብቃቱ አሁን ላይ እንግዲህ አደጋን በመፍጠር ብቃቱ ላይ ይታወቃል። አጥቂው እንግዲህ በብዙ ክለቦች ራዳር ላይ የሚገኝ ሲሆን በተለያዩ ጉዳቶች ምክንያት በሚጠበቀው ወጥነት ላይ ባይገኝም በገበያ ውስጥ ግን በጣም ተፈላጊው ተጫዋች ሆኖ ቆይቷል። በቅርብ ፈራሚዎች እንግዲህ ውጤታማ የሆነው ፊዮረንቲና እንግሊዛዊውን አጥቂ ያለምንም ወጪ ማምጣት እንደ ጥሩ አጋጣሚ ነው የሚመለከተው። በሴሪኤው አካላዊ ጨዋታዎችን ስለሚያስፈልጉ ዶሚኒክ ካልቨርት ሉዊን ተመራጩ ሰው ይሆናል። የአጥቂ መስመሩን ከፍ ማድረግ የሚችል ተጫዋችም እየፈለገ ካለው የጣሊያኑ ቡድን ስርዓት ጋር በትክክልም ይጣጣማል ተብሎ ነው የሚታሰበው። በሌላ በኩል ሴቪያ ቡድኑን በአስተማማኝ አጥቂ ለማጠናከር እየፈለገ ሲሆን በዶሚኒክ ካልቨርት ሉዊን ላይም እይታቸውን አድርገዋል። በስፔን ላሊጋም ሆነ በአውሮፓ ውድድሮች ላይ ተፎካካሪ ሆኖ የመቀጠል ፍላጎት ያለው የአንዳሉዥያኑ ቡድን የኤቨርተኑን አጥቂ እንደ ማራኪ አማራጭ ነው የሚመለከቱት። በፕሪምየር ሊግ ካለው ልምድና በአካላዊ መገለጫው የተነሳ የላሊጋው ቡድን ጥሩ አማራጭ አድርጎ ይመለከተዋል። በቅርብ ጊዜ ኤሲ ሚላን የተጫዋቹን ፊርማ ለማግኘት ፍላጎት አሳይተዋል። ተጫዋቹን ለማስፈረምም በሚደረገው ፉክክር ላይም የእንግሊዝ ክለቦች እንዳሉ ተገልጿል። በ2025 የሚያበቃው የዶሚኒክ ካልቨርት ሉዊን ኮንትራት ከኤቨርተን ጋር ያለው ስምምነት ከማብቃቱ በፊት ወዴት ክለብ እንደሚሄድም ያሳውቃል ተብሎ ነው የሚጠበቀው። የዶሚኒክ ካልቨርት ሉዊን የመጨረሻ ውሳኔ የሚወሰነው በግል ፍላጎቱና በሚያገኛቸው ዋጋዎች ላይ የተወሰነ ይሆናል። ነገር ግን የወደፊት ሕይወቱ ከኤቨርተን በጣም የራቀ ይመስላል። ይህም ለእነዚህ ፈላጊ ቡድኖች ያለምንም ወጪ የዝውውር በርን ይከፍታል ተብሎ ይታሰባል። ሩበን አሞሪም ከብዙ የዝውውር ሽንፈቶች በኋላ ማንቸስተር ዩናይትድ ቀጣዩን እንግዲህ ኮከብ ለማግኘት ይፈልጋል እየተባለ ይገኛል። ሩበን አሞሪም እንግዲህ ለማንቸስተር ዩናይትድ ሰዎች አንድ ምክርን ለግሷል እየተባለ ይገኛል። ይህም በፖርቱጋል ውስጥ መልማዮቻቸውን ወይም ስካውቶቻቸውን እንዲያሰፉ ጭምር ነው ፍላጎት እያላቸው እንደሆነ እየተገለጸ የሚገኘውና ሩበን አሞሪም ይህንን ነገር እንደጠቆማቸው ነው እየተገለጸ የሚገኘው። በቅርብ ጊዜያቶች ውስጥ እንግዲህ ማንቸስተር ዩናይትድ ከፖርቱጋል የሚመጡ ኮከቦችን እየተመለከተ እንዳልሆነ ሩበን አሞሪም ያምናልና የ39 ዓመቱ አሰልጣኝ እንግዲህ ከስፖርቲንግ ሊዝበንና ከብራጋ ጋር በአሰልጣኝነት አሳልፏል። በፖርቱጋል ፕሪሜራ ሊጋ በተጫዋችነትም እዛው እንግዲህ በፖርቱጋል ሊግ ነው ያሳለፈውና በፖርቱጋል ውስጥ ያሉ ኮከብ ታዳጊዎችን ጠንቅቆ እንደሚያውቃቸው ነው በርካቶች የሚያምኑት። ስለዚህም ዩናይትዶች በቀጣይ እንግዲህ ከሌሎች ተጫዋቾች ጋር እንግዲህ ኮከቦችን ከፖርቱጋል እንዲያመጣ ስካውቶቻቸውን በፖርቱጋል እንዲያሰፉ ፍላጎት አለው ነው የሚባለው። ሩበን አሞሪም እንግዲህ ከዚህ በፊት ክሪስቲያኖ ሮናልዶ፣ ሉዊስ አልሜዳ ዳኩና ናኒ፣ ከዛ በተጨማሪ አሁን ላይ ያሉትም እነ ብሩኖ ፈርናንዴስ፣ ዲኤጎ ዳሎ በዚህ ቡድን ውስጥ እንግዲህ በጣም እንግዲህ አገልግሎት እየሰጡ የሚገኙ ተጫዋቾች ናቸው። የቀድሞቹም ቢሆኑ እነ ክሪስቲያኖ ሮናልዶና ሉዊስ አልሜዳ ዳኩና ናኒ እንግዲህ ለማንቸስተር ዩናይትድ ያደረጉትን ሁሉም የሚያስታውሰው ነውና ፖርቱጋላዊያን ኮከቦችን እንዲመለከቱ ሩበን አሞሪም ጠይቋል። ሩበን አሞሪም በፖርቱጋል ያለው የዩናይትድ መረብን እንግዲህ እንደተቋረጠ ነው የሚያምነው። ይህም እንግዲህ ወጣት ባለተሰጥኦ ተጫዋቾች ማንቸስተር ዩናይትድ ሲያመልጣቸው እንደተመለከተ ነው የሚናገረው። በፕሪሚየር ሊጉ እንኳን አሁን ያሉትን ተጫዋቾች ማስፈረም እንግዲህ የሚችሉበት አጋጣሚ ነበራቸው። አሁን ቸልሲ የሚገኘው ፔድሮ ኔቶ፣ ከዛ በተጨማሪ እንዲሁ ሲቲ የሚገኘው በርናርዶ ሲልቫንም ማንቸስተር ዩናይትዶች ከዚህ በፊት ተመልክተዋቸው እንደነበር ይገለጻል። አሁን ላይ ግን ከወደ ፖርቱጋል ማንቸስተር ዩናይትድ አንድ ተጫዋች ለማስፈረም ንግግሮችን እያደረገ እንደሆነ ይገለጻል። ይህ ተጫዋች የስፖርቲንግ ሊዝበኑ የግራ ተከላካይ ስፍራ ተጫዋች የሆነው ጂኦቫኒ ኩዌንዳ ነው። ይህንን ተጫዋች ለማስፈረም ከሆርጌ ሜንዴዝ ጋርም ማንቸስተር ዩናይትድ ንግግር መጀመራቸው እየተገለጸ ይገኛል። ከዛ በተጨማሪ ግን አንቶኒዮ ሲልቫንም ከቤኔፊካ ለማምጣት ሙከራዎችን እያደረገ እንደሚገኝ እየተገለጸም ይገኛል። አንቶኒዮ ሲልቫ በሌሎች በርከት ባሉ ክለቦችም ይፈለጋል፣ በሊቨርፑል ጭምር ይህ ተጫዋች የሚፈለግ ነውና እንግዲህ አሰልጣኝ ሩበን አሞሪም ፖርቱጋላዊያን ወጣት ኮከቦችን ከፖርቱጋል ለማስኮብለል ፍላጎቱ እንዳላቸው ነው በተደጋጋሚም እየተገለጸም የሚገኘው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ከኛ ጋር አብራችሁ ስለነበራችሁ እጅጉን ከልብ አድርጌ አመሰግናለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን አድርጋችኋል። ከልብ አድርጌ አመሰግናችኋለሁ። በነገው ጠዋትም በሚኖረው ፕሮግራማችን ደግሞ ሌሎች የዝውውር ጉዳዮችን በስፋት አካተን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰገንኩኝ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው መልካም ጊዜ፣ መልካም ቀን፣ መልካም የምሳ ሰዓት እንዲሆንላችሁ ነው በአክብሮት የምመኘው።